Hi፣ ጤና ይስጥልኝ፣ እንዴት ናችሁ? ሼፍ ትዕግስት ነኝ። ዛሬ እንደምታዩት ደግሞ በኮፍታ መጥቻለሁ። ኮፍታ ማለት እንግዲህ ከተፈጨ ስጋ የሚሰራ ነው። ብዙ ጊዜ Middle East ወይ ደግሞ አረብ ሀገር ያሉ ሀገሮች ናቸው የሚሰሩት። ብዙ ጊዜ ወደ ግሪክም ወደ Egypt ም ብንሄድ አይነቱ ውስጡ የሚደረገው ቅመሙ ይለያል እንጂ እንደዚህ አይነት ሀገሮች ውስጥ የሚሰራ ነው። እንግዲህ ዛሬ እኔ ውጭ ነው የሰራሁት። ከሰል ላይ ማብሰል ይቻላል። ከፈለገን ደግሞ መጥበሻ ላይ መስራት ይቻላል። Oven ውስጥ በ375 አድርገን መስራት ይቻላል። እኔ እንግዲህ የሰራሁት እንደ ውጭ ነው ዛሬ። ከሰል ላይ መጥበስም ይቻላል ውጭ ማለት ነው። Grill ማድረግ ካላችሁ grill ማድረጊያ ላይ ይቻላል ማለት ነው። እንግዲህ ምንድን ነው ቅመም የምናደርገው፣ ምን አይነት ስጋ ነው የምንገዛው የሚለውን ደግሞ እናውራና፣ አሁን እንግዲህ ስጋ ስንገዛ ለኮፍታ ትንሽዬ ቅባት በዛ ያለበት ወይ ደግሞ እንደ ለበርገር የምንገዛ ስጋ ቢሆን ጥሩ ነው። ለምን እንዳይደርቅብን ማለት ነው። ኮፍታ ስትበሉት ከደረቀ የሆነ ድርቅ ያለ ነገር ነው፣ አኙ ስጋ የሆነ ነገር ነው የሚሆነው። ስለዛ moist እንዲሆንልን በተቻለ መጠን ስጋው fat ትንሽ ያለው ቢሆን ይመረጣል። እንደዚህ እንደምታዩት ደግሞ የባባ ገኑሽ ወይ ደግሞ የብድንጃል የ eggplant sauce ሰርቼለታለሁ። Hummus ማድረግ ይቻላል። የተለያየ አይነት ሶስ አለ ከሱ ጋር የሚመጣ። እንግዲህ ዛሬ እኛ በ eggplant የሰራነው ማለት ነው። ስጋውን እዚህ ጋር እንደምታዩት የተፈጨ ነው። ሲፈጭ ራሱ አይነቱ ደረጃ አለው። በደንብ ደቀቅ ቢል ጥሩ እንዲያያዝልን ማለት ነው። የምናደርገው ቅመም ደግሞ ብዙ ጊዜ ያው ከአረብ ሀገር ያሉ ነገሮችን የምንሰራ የምንጨምረው አይነት ቅመም ቢሆን ጥሩ ነው። ወደ ግሪክ ደግሞ ሌላ ነው የሚደረገው፣ ቱርኮች ደግሞ ሌላ ነው የሚያደርጉት። እኛ ደግሞ ዛሬ እዛ አረብ ሀገር እንደሚሰራ አድርገን ነው የምንሰራው። ያው እዛ ሀገር ድሮ ስለኖርኩኝ እዛ እንደተሰራው አድርጌ ነው የማሳያችሁ ዛሬ። እንግዲህ 2 ፓውንድ ነው ስጋዬ፣ የተፈጨ ነው። ቅድም እንደነገርኳችሁ የማረገው ቅመም ደግሞ ከሙን ወይ ደግሞ cumin የሚባለውን አድርጌያለሁ። የ coriander ደግሞ የተፈጨ፣ coriander ማለት እኛ ሀገር የድንብላል ፍሬ ማለት ነው። የድንብላል ፍሬ የተፈጨ እሱንም አንድ የሻይ ማንኪያ አርጌያለሁ። እንደምታዩት ደግሞ ቆንዶ በርበሬም እንደዛው አርጌያለሁ። ከዛ ደግሞ የተፈጨ ደግሞ ነጭ ሽንኩርት አለኝ። የተፈጨ ደግሞ ቀይ ሽንኩርትም አለኝ። ትንሽዬ አሁን የማሳያችሁ cinnamon ወይ ደግሞ የቀረፋ፣ የተፈጨ ቀረፋ፣ እሱንም አንድ የሻይ ማንኪያ እናረጋለን። የተፈጨ ደግሞ ጅንጅብል ቢኖረን ደግሞ እሱን ደግሞ አንድ ሻይ ማንኪያ እናረጋለን ማለት ነው። እና ደግሞ parsley እንደዚሁ ክትፍ አድርገን 2 የሻይ ማንኪያ ወይ ደግሞ 3 እንደምትፈልጉት፣ ግን በዛ ቢል ደግሞ ትንሽ parsley ው ደግሞ ጥሩ ነው። ቅጠሉ በጣም ጥሩ ጣዕም ያለውና more ደግሞ moist እንዲሆን ያደርግልናል ማለት ነው። እንግዲህ ይህንን ፕሮግራም ያው መደገፍ ከፈለጋችሁ ባለፈው እንዳልኳችሁ subscribe አርጉ፣ የደውሏን ደግሞ መጫን አትርሱ። ሌላ ሰው share ማድረግ ከፈለጋችሁ ያው ይሄ ፕሮግራም Cooking with Chef TG ነው የሚባለው። እሱን ጉግል ብታረጉ በጣም ብዙ ቪዲዮዎች አሉኝ። ያው ከጀመርን አሁን አንድ ሁለት ሶስት ወራችን ነው፣ ግን ወደ 10 ቪዲዮ አለ። እየሄዳችሁ ማየት ከፈለጋችሁ እንግዲህ ይሄ ፕሮግራም አላማው የማስተማር ነው። የምችለውን እኔ ለሀገሬ ልጆች ማስተማር ስለምፈልግ ባለችኝ time፣ እናት ነኝ፣ ስራ አለኝ። አሜሪካን ሀገር ምንም time የለም፣ ግን አንዳንድ ጊዜ time ሲኖረኝ passion ኔ ነው። አንዳንድ የተማርኳቸውን ትምህርት ቤት ገብቼ የተማርኩትን፣ ውጪ ደግሞ አሁን በምሰራበት አካባቢ ሬስቶራንትም ነበረኝ ድሮ፣ የተማርኩትን አንዳንድ ነገሮች ለእናንተ ለማካፈል፣ ለሀገሬ ልጆች ለማካፈል የፈጠርኩት ነገር ነው። በትርፍ ሰዓቴ የማረገው ነገር ነው። ስለዛ ብትደግፉ፣ subscribe ብታረጉ፣ ለሰው share ብታረጉ፣ አንድ ሁለት ሰው እንኳን ቢማርበት ጥሩ ደስ ይለኛል እኔ ማለት ነው። እሺ፣ እንግዲህ እዚህ ጋር እንደምታዩት parsley ን አርጌያለሁ። እንደምታዩት እኔ parsley ን ትንሽ በዛ አርጌያለሁ። አንዳንድ ሰዎች ደግሞ parsley ስለማይወዱ ነው 2 teaspoon ያልኩት። Because ብዙ ሰዎች ቅጠሉ አንዳንድ ጊዜ ሽታው ደስ ላይላችሁ ይችላሉ። ግን ከፈለጋችሁ ይሄን ያህል ማድረግ ትችላላችሁ ማለት ነው። እና እንደዚህ እንደምታዩት አንድ ላይ አማስለዋለሁ በደንብ አርጌ። ማዋሃዱ በጣም ወሳኝ ነው። አንዳንድ ጊዜ ያውም አንዳንድ ሰዎች በማሽን አድርገው ይፈጩታል።
አንድ ላይ በደንብ እንዲዋሃድ ማለት ነው። ስለዛ እኔ እንደዛ ግን አልፈልግም። እናንተ እንደምትወዱት ስትሰሩ ደጋግማችሁ እንደምትወዱት አድርጋችሁ ትሰራላችሁ ማለት ነው። እኔ እንደዚህ ካረኩት ይበቃል ማለት ነው። እዚህ ጋር እንግዲህ እንደምታዩት ካማሰልኩት በኋላ ፍሪጅ ውስጥ አስቀምጠነው ትንሽ ቀዝቀዝ ቢል ወይ ደግሞ ቢዋሃድ ጥሩ ነው። ያው ቅመሞቹ አንድ ላይ ሲቀመጡ ይዋሃዳሉ ማለት ነው። ወይ ደግሞ ችኩል ካለን ደግሞ ቢያንስ አንድ 30 ደቂቃ ጠፍጠፍ ካረግነው በኋላ ራሱ ሌላውን ነገር እስከምናዘጋጅ ከጎናችን ማስቀመጥ ይቻላል ማለት ነው። ቅድም ደግሞ እንደነገርኳችሁ መጥበሻ አግላችሁ መጥበሻ ላይ ልክ እንደ በርገር እንደዛ መስራት ይቻላል። እንደምትፈልጉት ቅርጽ አርጋችሁ ማለት ነው። እንደ meatball ም ደግሞ ተደርጎ አንዳንዴ ይሰራል፣ ሳንዱች ይሰራበታል ማለት ነው። እኔ ግን ዛሬ ቅድም እንዳሳየዋችሁ ይሄ መስሪያውም grill ማረጊያውም ስላለኝ ውጭም ከሰል ላይ መስራት ምናምን ስለምወድ እንደዛ አርጌ ነው የምሰራው። እንደዚህ እንደምታዩት ጭብጥ ጭብጥ እናረገውና እንደዚህ አርገን ሞልሞል አርገን መጥበሻ ላይ ወይ ደግሞ oven ውስጥ ማብሰል እንችላለን። ወይ ደግሞ ከፈለገን እንደ meatball ደግሞ ትንሽ ትንሽ አርገን ደግሞ መስራት ይቻላል ማለት ነው። እንግዲህ ይሄ እዚህ ጋር የምታዩት ነገር ያው የኮፍታ መስሪያ ነው። እንግዲህ ይሄንን ብዙ ቦታ ላታገኙ ትችላላችሁ። ካላገኛችሁ ቅድም እንዳልኳችሁ ጨበጥ ጨበጥ አድርገን ማድረግ እንችላለን። ደግሞ አንዳንዴ ደግሞ እንደዚህ grill ማድረጊያ እንጨቶች አሉ ከውጭ የሚገዙ፣ እነሱን ደግሞ ውሃ ውስጥ ነክረን እሱ ውስጥም አድርገን ማብሰል እንችላለን። የተለያየ እንደዚህ እንደምታዩትም ደግሞ የግድ ካለንትኑም ይሰራል ማለት ነው። እና ሁሉንም አይነት ላሳያችሁ ፈልጌ ነው ማለት ነው። ይሄ እንደምታዩት ይሄ የኮፍታ መስሪያ አንዳንድ የአረብ ሀገር ሱቆች ውስጥ ነው የሚሸጠው። ግን ያው መቼስ ካልተገኘ ደግሞ የግድ በዚህ ብቻ አይደለም የሚሰራው፣ የግድ አያስፈልግም። እንደምታዩት ጨበጥ ጨበጥ አርጌ እንደዚህ እያረኩኝ ከዛ ወስደን grill ላይ ማብሰል ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ውጭ ነው ያበሰልኩት እኔ። ቅድም እንዳልኳችሁ እንግዲህ መጥበሻ ላይ oven ላይ ማብሰል ትችላላችሁ ማለት ነው። ሶሱን ደግሞ እንደምታዩት አሁን በድንጃል ነው የሚባለው። ከተሳሳትኩኝ እባካችሁን አርሙኝ። Eggplant ወይ ደግሞ በድንጃል የሚባለውን ከፈለገን oven ውስጥ 30 ደቂቃ ወይ እስከ 35 ደቂቃ በ350 ዲግሪ ፋራናይት ማብሰል ይቻላል። ወይ ደግሞ ከሰል ላይ አድርገን ብስል ብሎ ከላይ ልክ በቆሎ እንደምንጠብሰው ከሰል ላይ አድርገነው ብንጠብቀው ከላይ ያለው እስከሚነሳ ድረስ እንደዚህ ይበስልናል ማለት ነው። ከዛ ነጭ ሽንኩርት እናረግበታለን። እዚህ ጋር እንደምታዩት fresh ነጭ ሽንኩርት ክትፍ አርጌ አርጌበታለሁ። ሌላ ደግሞ ቲሂኒ ነው። ቲሂኒ ደግሞ የሰሊጥ አረብ ሱቆች ካሉ ሄደን ብንገዛ ኢትዮጵያም አይጠፋም። ብዙ ጊዜ የሰሊጥ ክሪም ነው፣ እሱን እናረግበታለን። ዋናው እሱን የሚያጣፍጠው። ሌላው ደግሞ እኛ ሀገር አሁን ፓፕሪካ እንደሚባል የእኛ ሀገር በርበሬ እዚህ ሀገር ፓፕሪካ ይባላል። ቅመም የለውም። እሱ smoked ሆኖ ደግሞ ከጭስ ጋር ታጥኖ ጣዕም ተሰጥቶት የሚሸጥ አለ። እሱ ባይኖርም ችግር የለውም። ትንሽዬ በርበሬም ቢሆን ሚጥሚጣም ቃጠል እንዲያደርግ ማድረግ ይቻላል ማለት ነው። እዚህ ጋር እንደምታዩት parsley እያረኩኝ ነው። Parsley ደግሞ በጣም አስፈላጊ ነው ለባባ ገኑሽ። ከሌላችሁ ደግሞ ችግር የለውም ማለት ነው። እሱን አረግበትና እፈጨዋለሁ ትንሽ የ olive oil አርጌ ማለት ነው። እንግዲህ ሲፈጭ እንደ ባባ ገኑሽ ይባላል። የሚጣፍጥ አይነት ቆንጆ healthy በጣም ለጤናችን የሚጠቅም አይነት ሶስ ነው። ሌላ ማዮኒስ ምናምን base ከምንሰራ ከአትክልት የሚሰራ ሶስ ሁሌም እንዲህ የሚጣፍጥ ብዙ ጊዜ አረብ ሬስቶራንቶች ብትሄዱ ባባ ገኑሽ ብትሉ ይኖራቸዋል። በጣም በጣም ታዋቂ ቆንጆ ቅመም ነው፣ sorry ሶስ ነው ማለት ነው። ይኸው እንግዲህ እዚህ ጋር እንደምታየው ጨው፣ ቆንዶ በርበሬ አርጌበታለሁ። ትንሽ ደግሞ olive oil ም አርጌበታለሁ። Cumin ወይ ደግሞ ከሙን ትንሽዬ አርጌበታለሁ። Like a teaspoon አርጌበት እንደዚህ ሳረገው በቃ ትንሽ ሶስ ይሆናል ማለት ነው። ሌላ ምንም ብዙ የሚያስጨንቅ ነገር የለውም። አሁን hummus በሚቀጥለው የዶሮ ስሰራላችሁ የዶሮ ከባብ ስለምሰራ የዶሮ ላይ ደግሞ hummus ሰርቼ ያሳያችኋለሁ። Hummus ም እዚህ ጋር መሆን ይችላል። የተለያየ አይነት sauce፣ garlic የሚባል ሶስ አለ፣ በማዮኒስ የሚሰራ፣ የተለያየ አይነት ሶሶች ነው ከኮፍታ ጋር የሚቀርቡት ማለት ነው። እንግዲህ የ beef ከባብ ወይ ደግሞ ኮፍታ ብንለው እሱን ቤት ለመስራት አሁን ውጭ ሄደን መብላት አያስፈልገንም፣ እንችላለን ማለት ነው። በጣም ቀላል የሆኑ ነገሮች አንዳንዴ ስናያቸው የሚከብዱ የሚመስሉ ነገሮች ቤት መስራት በቀላሉ ይቻላል። የግድ ውጭ ሄደን መግዛት የለብንም ወይ ደግሞ ይሄን መስራት አልችልም ተብሎ ካለመብላት። ስጋን ደግሞ ሁሌ ክትፎ ወይ ደግሞ ጥብስ ምናምን ብቻ አድርገን፣ ያው መቼስ ጥብሳችን ክትፏችን ሁላችንም ሁሌ የምንፈልገው የምንወደው ነገር ነው። ግን አንዳንዴ ደግሞ በተለያየ ነገር እንደዚህ አድርገን ብንሰራው variety ልጆቻችንም ይለምዱናል፣ እኛም ለእኛም ጥሩ ነው ማለት ነው። ቀምሼ እንግዲህ ያሳያችኋለሁ። በሩዝ ይበላል፣ በጎን ተደርጎ ሳንዱች ይሰራበታል። ትንሽዬ እንደዚህ እንደምታዩት የነሱ ቂጣ አለ፣ ወይ ደግሞ እኛ ጋር ትንሽ ቀጠን ያለ ቂጣ ሰርተንም በዛ ማድረግ እንችላለን፣ ወይ ደግሞ ከሩዝ በጎን አድርገን ማብሰል እንችላለን። ዳቦ ውስጥም ሳንዱች አድርገን መብላት እንችላለን ማለት ነው። ስለዛ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሂዱና ደግሞ ሌላም ቪዲዮ እዩ። የዶሮ ደግሞ ከባብ አሁን የሰሞን ሰራላችኋለሁ። እስቲ እንደዚህ አይነት ምግብ ነው የምፈልገው ከዚህ ሀገር ብትሰሪ ብላችሁ ከጠየቃችሁኝም እሱንም እሞክራለሁ። የምሞክረውም ብዙ ጊዜ የተለያየ ሀገር ምግብ ስለምሰራ ጠይቁኝ፣ አብረን እንማራለን። ለዛሬው እንግዲህ ይሄ ነው። በጣም አመሰግናለሁ። መልካም ሰንብቱ። Bye።